የህዳሴ ግድብ ክረምት ሲጠናቀቅ እንደሚመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ግብጽ፣ ሱዳንና ሌሎች የተፋሰስ ሀገሮች ህዳሴ ግድብን መጥቶ እንዲያስመርቁም ጥሪ አቅርበዋል። የኢትዮጵያ መንግስት አንድም ጥይት ወደ ኤርትራ አይተኩስም ሲሉ ጠቅላይ ሚኒስትር አብይ አህመድ አረጋገጡ። በሱዳን መንግስትን እየተዋጋ ያለው ኃይል ትይዩ መንግስት አቋቋመም። ጀነራል መሐመድ ዳጋሎም ፕሬዝደንት አድርጎ መርጧል። ሰላምታችን ይድረሳችሁ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ የመራረጥናቸው መረጃዎች ይዘን ቀርበናል። Like፣ share ና subscribe እያደረጋችሁ እንድትከታተሉ እንጋብዛለን። የህዳሴ ግድብ ክረምት ሲጠናቀቅ እንደሚመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ግብጽ፣ ሱዳንና ሌሎች የተፋሰስ ሀገሮች ህዳሴ ግድብን መጥቶ እንዲያስመርቁም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ፊት ተገኝቶ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽ ሰጥቷል። ጠቅላይ ሚኒስትሩ በሁሉም ዘርፎች ለተነሱ ጥያቄዎች ማብራሪያ የሰጡ ሲሆን ከነዚሁ አንዱ ታላቁ ህዳሴ ግድብን የሚመለከት ነው። ግድቡ ክረምት ጋብ ሲል እንደሚመረቅ የገለጹት ዶክተር አብይም ግብጽ፣ ሱዳንና የተፋሰሱ ሀገራት መስከረም ወር ህዳሴን ስናስመርቅ የደስታችን ተካፋይ እንድትሆኑ በምክር ቤቱ ስም ግብዣን አቀርባለሁ ብሏል። ታላቁ የኢትዮጵያ ህዳሴ ግድብ በመጪው 2018 ዓ.ም መስከረም ወር እንደሚመረቅ የጠቆሙት ጠቅላይ ሚኒስትሩ ህዳሴ ከመመረቁ በፊት እንረብሽ ብሎ የሚያስቡ ሰዎች አሉ፣ ግን አይችሉም፣ እናስመርቀዋለን ብለዋል። ህዳሴ ግድቡ ለግብጽም ለሱዳንም በረከት ነው ያሉት ጠቅላይ ሚኒስትሩ ግብጽ፣ ሱዳንና የተፋሰሱ ሀገራት መስከረም ዝናቡ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንድትሆኑ በተከበረው ምክር ቤት ስም ግብዣዬን አቀርብላችኋለሁ ሲሉም ጥሪ አቅርቧል። ጠቅላይ ሚኒስትር አብይ የአስዋን ግድብ 1 ሊትር ውሃ የቀነሰው የለም፣ አሁን ግብጽም ሱዳንም እንዲጎዱ ፍላጎት የለንም ሲሉም ገልጿል። በተጨማሪም ኢትዮጵያ አሁንም ከግብጾች ጋር ለመስራትና ለመነጋገር ዝግጁ ናት ብለዋል። የሶስቱ ሀገራት ድርድር በግብጽ እምቢተኝነት መቋረጡ የሚታወስ ነው። የኢትዮጵያ መንግስት ኤርትራ ላይ አንድም ጥይት አይተኩስም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ዛሬ ከምክር ቤት አባላት ከተነሱላቸው ጥያቄዎች አንዱ ኢትዮጵያ ከኤርትራ ጋር ያላት ግንኙነት የተመለከተ ነው። ባለፉት 7 ዓመታት ከአንድም ጎረቤት ሀገር ውጊያ ውስጥ አልገባንም ያሉት ጠቅላይ ሚኒስትሩ ከኤርትራ ጋርም ወደ ጦርነት አንገባም ብለዋል። እርግጠኛ ሁኜ የምናገረው በእኛ ወገን ወደ ኤርትራ አንድም ጥይት አይተኮስም ያሉት ዶክተር አብይም የጎረቤት ሀገራት ማወቅ ያለባቸው ግን ኢትዮጵያ በትናንሽ ጠጠር አትታወክም ብለዋል። ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለባት። ሶማሊያ ሉዓላዊ ሀገር ናት፣ መከበር አለባት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን ሀገር መሆን አትችልም። በእነሱ ወገን በኩል ደግሞ ይህ መከበር አለበት ሲሉም ተናግረዋል። ዛሬ በፓርላማ የተገኙት ጠቅላይ ሚኒስትር አብይ አህመድ። በትግራይ ጦርነት እንዳይቀሰቀስ ኤምባሲዎችን ጨምሮ ጉዳዩ የሚመለከታቸው አካላት በፍጥነት ሚናቸው እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የትግራይ ክልል ወደ ጦርነት እንዳይገባም የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸው በፍጥነት እንዲወጡ ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ተገኝቶ በሰጡት ማብራሪያ ጥሪ አቅርበዋል። በትግራይ ውጊያ ከተጀመረ ከዚህ በፊት ከነበረው የተለየ እንደሚሆንም ነው ጠቅላይ ሚኒስትሩ ያስጠነቀቁት። ጠቅላይ ሚኒስትሩ የሰላምና ጸጥታ ጉዳዮች የተመለከተው ማብራሪያ በሰጡበት ወቅት አንድ የትግራይና የኤርትራ የተመለከተው ጉዳይ ነበር። የትግራይ ህዝብ 100% ጦርነት አይፈልግም ያሉት አብይ ከህዝብ ፍላጎትና አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ውጭ በክልሉ ውጊያ ቢቀሰቀስ ዓለም ደንታ የለውም ብለዋል። ዓለም ብዙ ውጊያ እያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኑሮ ሱዳንን ያዳምጥ ነበር ሲሉም ጠቅላይ ሚኒስትሩ ተደምጧል። አሁንም ተራራና ሜዳ የሚያስቡ ሰዎች አሉ ያሉት ጠቅላይ ሚኒስትሩ የጦርነት ስልቱ ተቀይሯል፣ እስራኤልና ኢራን በተራራና ሜዳ አይደለም የተዋጉት ብሏል። መንግስት እዚህም እዚያም ተወጥሯል ለሚሉ አካላትም ውጊያ ሰራዊት በማሰለፍ ብቻ እንደማይካሄድ ጠቁሟል።
ሩሲያ በ15 የአውሮፓ ሚዲያዎች ላይ እገዳ ጣለች። የአውሮፓ ህብረት ቀደም ሲል በሩሲያ ሚዲያዎች ላይ ማዕቀብ ከጣለ በኋላ ሩሲያ በምላሹ የ15 የአውሮፓ ሚዲያዎችን ስርጭት ማገዷን አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እነዚህ የአውሮፓ ህብረት አባል ሀገራት ድህረ ገጾች በሩሲያ ፌዴሬሽን ግዛት ውስጥ የውሸት መረጃ በማሰራጨት የተሳተፉ በመሆናቸው ገደቡ እንደተጣለባቸው አስታውቋል። ይህ እርምጃ 27 አባላት ያሉት የአውሮፓ ህብረት በ8 የሩሲያ ሚዲያዎች ላይ ለጣለው እገዳ የተሰጠ አጸፋዊ ምላሽ መሆኑን መግለጫው ጠቅሷል። የሩሲያ የውጭ ጉዳይ ሚኒስቴር የአውሮፓ ህብረት በሩሲያ ሚዲያዎች ላይ የጣለውን እገዳ ካነሳም ሩሲያም የራስዋን እገዳ ለመከለስ ፈቃደኛ መሆኗን ገልጿል። እስካሁን ድረስ የትኞቹ የአውሮፓ ሚዲያዎች በዚህ እገዳ እንደተካተቱ ዝርዝር መረጃ እንዳልተለቀቀ አናዶሉ ዘግቧል። የአይኤምኤፍ ስራ አስፈጻሚ ቦርድ ለኢትዮጵያ የ262.3 ሚሊዮን ዶላር ብድር ፈቀደ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ስራ አስፈጻሚ ቦርድ እንደ አውሮፓውያን አቆጣጠር በ2025 አንቀጽ 4 ከኢትዮጵያ ጋር ያደረገውን ምክክር ከ48 ወራት የተራዘመ የብድር ተቋም ኢሲኤፍ ሶስተኛውን ግምገማ ጋር ዛሬ አጠናቋል። የቦርዱ ውሳኔ 262.3 ሚሊዮን የአሜሪካን ዶላር ኤስዲአር 191.7 ሚሊዮን ዶላር ወዲያውኑ እንዲከፈል ያስችለዋል ተብሏል። የግምገማ መጠናቀቅ በዝግጅቱ ስር የተከፈለውን አጠቃላይ ወጪ ወደ 1.873 ቢሊዮን ዶላር ያመጣዋል። አዲሱ የሲቪል ማህበራት ረቂቅ ህግ አሰሪና ነጻነትን የሚገድብ ነው ሲሉ ዓለም አቀፍ የመብት ተሟጋቾች ገለጹ። Protection of Human Rights Defenders የተሰኘውና የተለያዩ የመብት ተሟጋቾችን ያቀፈው ድርጅት ባወጣው መግለጫ የኢትዮጵያ ሲቪል ማህበራት ድርጅቶች ባለስልጣን አዲስ ህግ ማርቀቁን መሰማቱን አስታውቋል። በረቂቅ ህጉ ውስጥ ፍትህ ሚኒስቴር በድርጅቱ ውስጣዊ ጉዳይ ጣልቃ እንዲገባ፣ አስተዳደራዊ ቅጣት እንዲጭንና ሌሎችም ገደቦችን እንዲያደርግ ያልተገደበ ስልጣን እንዲሰጠው መደረጉም አስረድቷል። በዚህ ረቂቅ ህግ ከሲቪል ድርጅቶች ሰባት ቦርድ አባላትን አምስቱ በፍትህ ሚኒስቴር የሚሾሙ መሆናቸው፣ ፍትህ ሚኒስቴር ድርጅቱ የብሔራዊ ደህንነት ስጋት መስሎ ከታየው ያለምንም ማስጠንቀቂያና ማብራሪያ ሊሰርዘው እንደሚችል፣ ከዓለም አቀፍ ተቋማትና ከዲያስፖራ የገንዘብ ድጋፍ የሚያገኙ ድርጅቶች በፖለቲካ እንቅስቃሴ ላይ መሳተፍ እንደማይችሉ መገለጹ፣ ድርጅቶቹ ያገኙትን የገንዘብ ድጋፍ በ15 ቀናት ውስጥ ሪፖርት ማድረግ እንዳለባቸው የሚገልጹ ድንጋጌዎች እንደሰፈሩበት የጠቀሰው መግለጫው እነዚህ ድንጋጌዎች ከጸደቁና ስራ ላይ ከዋሉም የድርጅቶቹን ነጻነት፣ እንቅስቃሴና ህልውና እንደሚገድቡ አስረድተዋል። በመሆኑም የሚመለከታቸው አካላት ህጉን ከማጽደቃቸው በፊት ከድርጅቶቹ ጋር እንዲመካከሩና የተጣሉትን የመብት ገደቦች እንዲያስወጡ አሳስበዋል። በሱዳን መንግስትን እየተዋጋ ያለው ኃይል ትይዩ መንግስት አቋቋመ። ጀነራል መሐመድ ዳጋሎም ፕሬዝደንት አድርጎ መርጧል። Sudan Founding Alliance በሚል የተመሰረተው ጥምረት ትላንት በሰጠው መግለጫ በይፋ ምስረታውን ማከናወኑን አስታውቋል። በኒያላ ግዛት ውስጥ ባከናወነው ምክክር 31 የምክር ቤቱን አመራሮች መምረጡን አስታውቆም ምክር ቤቱን በሊቀመንበርነት እንዲመሩ ጀነራል ሀምዳን ዳጋሎ መመረጣቸውን አስረድቷል። በምክር ቤቱ ውስጥ ያሉት ሌሎች አባላት ከተለያዩ ፓርቲዎች፣ ታጣቂ ቡድኖችና ሲቪል ድርጅቶች የተውጣጡ መሆናቸውን ገልጸዋል። በቅርቡ በቁጥጥራቸው ባሉ ቦታዎች ላይ የሰላምና የአንድነት መንግስት እንደሚመሰረትም አስታውቋል። ይህ መንግስት በጀነራል መሐመድ ዳጋሎ እንደሚመራና 15 አባላት ያሉት የፕሬዝደንት ምክር ቤት እንደሚኖረውም ጠቅሶም በጠቅላይ ሚኒስትር የሚመራ ካቢኔ እንደሚኖረውም አስረድቷል። በሀገሪቱ ውስጥ ያለውን ጦርነት ለማስቆም የሚደራደረውም ይህ መንግስት እንደሚሆን ገልጾም ዝርዝር ጉዳዮችን እንደሚያሳውቅ ይፋ አድርጓል። ይህ ጥምረት ከወራት በፊት የተመሰረተው በኬንያ ዋና ከተማ ናይሮቢ መሆኑን የሚታወስ ነው። የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጅናቸው ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሰላም።